ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢማን and ፋጡማ ቲዩብ ተከታታዮች እንደምን አመሻችሁ? ሰላም ናችሁ ወይ? ከኛ ጋር አልሐምዱሊላህ ረቢል ዓለሚን ሁሉም ሰላም ነው። ኢማን and ፋጡማ ቲዩብ ያው አዲስ ነው። Subscribe አድርጉን፣ like አድርጉን፣ comment አድርጉ። የምንለቃቸው ቪዲዮዎች ደግሞ ቶሎ እንዲደርሷቸው የደውል ምልክቷን በመጫን የኛ ቤተሰብ አባል ይሁኑ ኢንሻአላህ። ከዛ በመቀጠል ያው እሙ ያው ምርጥ ጓደኛዬ ናት፣ እህቴ ናት። እኔ ፋጡማ ሰዒድ እባላለሁኝ። ያው የመጀመሪያ ነው ቪዲዮ እናንተ ጋር ስመጣ ኢንሻአላህ እንግዲህ ያው የተለያዩ ሀሳቦችን እንማማራለን፣ ሀሳብ share እንደራረጋለን። ዛሬ እንግዲህ ላወራ የወደድኩት ምንድነው፣ ያው አረብ ኢሚሬት ላይ የምንገኙ ሰዎች ብዙዎቻችን በተለያየ ምክንያት ገንዘባችንን እንበላለን። ያው ግማሹ ባል የበላኝ ይላል፣ ግማሹ በጓደኛ፣ በአክስት፣ በአጎት፣ ያኔ ስሙ ይለያያል እንጂ አብዛኛው ከ75% በላይ ያለው የዚህ ችግር ተጠቂ ነው ማለት ነው። ያኔ ገንዘቡን ይበላል ብዙ ሰው፣ ምክንያቱ ነው የሚለያየው፣ ወይም ደግሞ ገንዘብ የተበላበት አካሉ ሰውየውና ምክንያቱ ነው እንጂ አብዛኛው ሰው በቃ አምኜው ከዳኝ፣ አስቀምጥልኝ ብዬው እንደዚህ ብሎኝ ብዙ ሀሳቦችን እንሰማለን በየዩቲዩቡም በየፌስቡኩም እንዲሁ ደግሞ በአካልም የምናውቃቸው የቅርብ ጓደኞቻችንም ራሱ ሲጠቁ እናያለን በእንደዚህ አይነት አጋጣሚና አሁን አሁን ላይ ግን በጣም እየተስፋፋ የመጣው፣ በፊት በቃ በእንደዚህ በቤተሰብ በእህት ባጎት ባክስት ነበረ። አሁን ግን በጣም ሚዲያ ላይ እየወጣም ብዙ እህቶች የዚህ ችግር ተጠቂ እየሆኑ በጣም በሚያሳዝን ሁኔታ እያለቀሱ ሚዲያ ላይ ሁሉ እየወጡ እያየናቸው ነው። እና አገባሻለሁ ብሎ ገንዘቤን በላኝ፣ ሊያገባኝ ነበረ እኮ ምናምን እየተባለ በጣም ያለቅሳሉ ብዙ እህቶች። እኔ አንደኛ እዚህ ጋር ከወንዶቹ በላይ ሴቶቹ ራሱ ጥፋት አለ ብዬ አምናለሁ። ምክንያቱም ባያገባ ለምን 40 ዓመት አይተውም? ለምን እንደምርሽ የምትሰጪው? ሀቂቃ ማለት ነው። ምክንያቱም አያግባ አይተወው፣ 40 ዓመትም ቁሞ ይቅር ከፈለገ። እና ብዙ እህቶቻችን ልብ ልትገዙ ይገባል። ቀልብ ግዙ። ከሀገራችሁ የወጣችሁት ለወንድ ገንዘብ ልትሰጡ፣ ራሱን ማስተዳደር ለሚችለው ወንድ ሁሉ፣ ሀታ ወንድምሽም ቢሆን ሰርቶ ይብላ፣ ሰርቶ ራሱን ይለውጥ። ምናልባት ትንሽ ከሆነ ወይም አቅም ከሌለ ወይ በሽተኛ ከሆነ የምታግዡ ነገር ካለ አንድ ጊዜ ራሱን የሚያቋቁምበት ነገር ልታግዡ ትችላለሽ። ሁሌ ግን ጡረተኛ ነው እንዴ በወር በወር በአመት በአመት እንደው። ስለዚህ ይሄን ነገር ልታስቡበት ይገባል። እስከ መቼ ድረስ ነው ስደት የምትቀመጡት? እስከ መቼ ነው የራሳችሁን ህይወት ትታችሁ ለሰው ብቻ የምትኖሩት? ሁላችንንም ይመለከታል፣ እኔንም ይመለከታል ይሄ ነገር ማለት ነው። ስለዚህ እያንዳንዳችን ለምናደርገው ለምናወጣው ነገር አላማ ሊኖረን ይገባል። ስንሰራ ጉልበትሽ እያለቀ ነው፣ ውበትሽ እያለቀ ነው፣ እድሜሽ እየጨመረ ነው፣ ተፈላጊነትሽ እየቀነሰ ነው። ይሄን ሁሉ ነገር ታሳቢ አድርጉት ማለት ነው። ስለዚህ የክፉ ክፉ ደግሞ አገባሻለሁ ብሎ ብሬ ወሰደብኝ። ምንድነው አገባሻለሁ ብሎ ብሬ ወሰደብኝ ማለት? እኔ ብዙ አልረዳውም ይሄን ነገር። ብዙ እህቶች በግልጽ ካጀማመሩ ጀምሮ እስከ መጨረሻው ያወሩ ልጆች አሉ በዚህ ጉዳይ ላይ በተለያዩ ግሩፖች እንደዚህ በጓደኛ ጓደኛም የምንሰማቸው ታሪኮች አሉ። ታሪኩ በጣም የሚያሳዝነው፣ ለማውራትም ትንሽ ያሳፍራል። ምክንያቱም አንደኛ እኛ ሙስሊሞች ነን። አገባሻለሁ ብሎ የሚል ታሪክ አይሰራም። አገባሻለሁ ብሎ ከሰጠሁት ብር ወድጄ ነው እንጂ አስገድዶኝ ነው ብዬ አላስብም እኔ። ሲጀመር ደሞዝ ስንት ነው? ስንት ዓመት ሰራሽ? ምን ያህል ገንዘብ አለሽ አጠራቀምሽው? ምናምን ብሎ የሚጠይቁ ወንዶች እነዚህ ወንድ አይባሉም። ዝም ሲጀመር ወንድ ናቸው ብላችሁ አታውሯቸው። እነዚህ የሚጀነጀኑም አይደሉም፣ የሚገቡም አይደሉም። ሀቂቃ እውነት እንነጋገር ከተባለ ምክንያቱም ከወደደሽ ያግባሽ፣ ሸቃላነትሽን አቁመሽ የቤት እመቤት ያድርግሽ። ካልፈለገ ደግሞ አንግ ላይ በይው። እሱም ብሎ ደግሞ ማግባት ምንድን ነው? ሀቂቃ ማለት ነው የምነግራችሁ። ምክንያቱም አንዲትን ሴት ልጅ ከእናት ከአባቷ ቤት ሲወስድ ሽማግሌ ልኮ ልጅ ለልጅ ተብሎ በባህሉም በሸሪዓው የሚፈልገው ነገር አሟልቶ ሚስቱ ሲያደርጋት ከልጅነቷ ጀምሮ ለትዳር እስከምትደርስ ድረስ አብልተው አጠጥተው ተንከባክበው የያዟት እናትና አባት ቤት ሲወስዳት ማለት ነው። ምን ሊያደርግላት ነው? ሊያበላት፣ ሊያጠጣት፣ ብትወልድ ሊያርሳት፣ ልጆቿን ሊያሳድግ፣ ሊንከባከባት፣ በሚያስፈልጋት ነገር በሙሉ ቀዳሚ ሆኖ ሊገኝ ነው አስለን እንጂ አግብቷት አረብ ሀገር ሊልካት አይደለም። ስለዚህ እያገቡ እንደው መዝናናት የለ፣ ሙሽር የለ፣ ጫጉላ የለ፣ ምን የለ ምን የለ፣ እያገባ ፓስፖርት እያሰራ አረብ ሀገር ይልካል። አሚን ብለን ተቀበልን እሱን። እስኪ ሰርቶ ለመለወጥ ለማደግ ነገ ትዳርን ለማሻሻል ትዳርን ከማፍረስ ተብሎ በጣም በርካታ እህቶች አግብተው ባሎቻቸው ልከዋቸው ነው አረብ ሀገር የሚሰሩት። በጣም በሚያሳዝን ሁኔታ ሰው እንዴት ሚስቱን አረብ ሀገር ሂጂና ሰርተሽ ነይ ይላል?
እሺ ይሄን እሺ ብለን ተቀበልን፣ እየተሰራ ነው እየተደረገ ስለሆነ okay ብለን ተቀብለናል ማለት ነው። ሳንወድ በግዳችን እየሆነ ነው። ብዙ እህቶች አግብተው ባላቸውን እየናፈቁ ነው እዚህ ሀገር አረብ ሀገር የሚሰሩት። ይሄ አሁን ተገቢ አይደለም። ሸሪዓም ፈቅዶለትም አይደለም፣ የትኛውም ህገ መንግስት ፈቅዶለት አይደለም። ይሄ ወንድ ልጫነቱ ነው እንጂ እንደዚህ የሚያደርገው። ስለዚህ እሺ ይሄ ተሆነ፣ አሁን ደግሞ አገባሻለሁ ብሎ ገንዘቤን በላኝ በውሸት ፍቅር ስም ማለት ነው። ለዚህ ችግር ተጠያቂዋ ግን ሴቷ ራሷ ናት። ከመዳም ቤት መጥቶ ካሰርሽ አይደለም ብሩን እየወሰደው ያለው ወይም ከእጅሽ ፈልቅቆ አይደለም። አካውንትን ላክልኝ ብር አስገባልሃለሁ እሺ ብለሽ ተስማምተሽ ነው የምትልኪለት። ስለዚህ ወደሽ ነው። ይሄ እኮ ዘመናዊ ሌብነት ነው የተጀመረው። አሁን እኮ አዲስ የመጣው ፋሽን በቃ ይጀነጅናል። በፌስቡክም በሰው ምናምን ቁጥርሽ ምናምን ይቀበላል። ከዛ በኋላ እወድሻለሁ፣ አፈቅርሻለሁ፣ حبيبتي ምናምን የኔ ስኳር፣ የኔ ቅመም፣ የኔ ምናምን ብሎ የኔ بهارات ብሏል። እንትና ያን ማነው ስሙ ብቻ ይሄን ይሄን ጨማምሮ ጨማምሮ ከዛ በኋላ አንቺ ደግሞ ትክክለኛ ፍቅር የያዘው ይመስልሻል። ነገ እንለወጣለን። أكيد አንቺ ሸር አስበሽ አይደለም። ትዳርን ያሳምርልኛል፣ ነገ ከሰው ቤት ወጥቼ የተመቻቸ ኑሮ ልጆቼ ወልጄ እኖራለሁ ብለሽ ነው። ግን ወንዶች አዲስ የጀመሩት ዘመናዊ ሌብነት ነው። ይሄን ቆርጥሽ ነው ወቂ። ይሄ በፍቅር ስም ገንዘብ ስጭኝና እኔ እየሰራሁ ጠብቅሻለሁ፣ እኔ ቤት ሰርቼ ልጠብቅሽ፣ እኔ ባጃጅ ገዝቼ እየነዳሁ ልጠብቅሽ። ባይነዳ ይቶ ከፈለገ ሰርቶ ይንዳ። ሀቂቃ የምሬን ነው የምነግራችሁ፣ ቃል አይደለም ይሄ። ይሄ አሁን ላይ የሚደረጉ ነገሮች ማለት ነው። አሁን ቤት ውስጥ ራሱ ገብቶ ሰው ሲሰርቁ፣ ሌቦች ሲሰርቁ ማለት አዲስ ፋሽን አምጥተዋል። በጣራ እየገቡ ጣራውን ነድለው፣ በፊት በሩን ፈልቅቀው የሆነ በተመሳሳይ ቁልፍ ምናምን ነበር። አሁን እኛ ድሮ ልጅ ሆነ ምናምን የምናውቀው፣ አሁን ትልቅ ሆነን አረጀን አይደለ? የምናውቀው እንደዛ ነበረ ሀቂቃ። አሁን በጣራ ጣራውን ቤት ገቡ ሲባል በሩ እኮ ምንም አልሆነም፣ አልተፈለቀቀም፣ አልተከፈተም፣ ምንም አልተደረገም። በጣራ ቆርቆሮ ነድለው ገብተው በኮርኒስ ምናምን ይሉሃል። እና ያን ያን ስንሰማ ወይ ሌብነት እንዴት አይነት ፋሽን መጣ ደግሞ እንላለን። አሁን ደግሞ ድሮ አግብቶ መላክ ነበረ። አሁን ደግሞ ገና ሳያገባሽ ወይ ጉድ! ይሄ ደግሞ ሌባው ብልጡ ሌባ ነው። ይሄ በጣም ብስሉ ብስሉ፣ አትሸወዱ። ሀቂቃ ምንም አትሸወዱ። አገባሻለሁ ብሎ ካለ አገርሽ ሂጂ፣ ሽማግሌውን ይላክ፣ አባትሽ ይጠይቅ፣ ይለምን፣ አያመላልሰሽ። ሞሽ በአንድ ቀን እሺ ይባላል ደግሞ ተመላልሶ ይጠይቅ፣ እሺ ይበል። አባትሽ ፈቅዶ በኒካህ ወዶ ይስጥሽ፣ የቤት እመቤት አድርጎ ያስቀምጥሽ። ምናልባት አቅሙ ካልፈለገ ትዳር የሚባለው ሸሪዓን እያወቀ ትዳርን በደንብ ጣዕሙን እያወቀ መኖር እየፈለገ የቸገረው ከሆነ ሰርተሽ እዚያው ሀገርሽ ላይ አንዳንድ ነገር ብትተጋገዙ ይሄ አላህም ይወደዋል፣ ችግር የለውም። ብትተጋገዙ መተጋገዝ ነው ይሄ። እሱ ቁጭ ብሎ እሱ እየቃመ እሱ እየበላ እየጠጣ አንቺ እየሸቀልሽ ሰጪው አይደለም። ላ ይሄ እንደዛ አይሆንም። ግን ከቸገረው እሱ ሲቸገር አንቺም ትቸገሪያለሽ፣ ባልሽ ስለሆነ እሱ ሲጎዳ አንቺም ትጎጃለሽ። ግዴታ ስለሆነ ትዳር የሚባለው ነገር ውስጥ ስለገባሽ መተጋገዝ፣ መተሳሰብ የሚባለው ሂሳብ አለ እዛ ውስጥ ትዳር የሚባለው ነገር ውስጥ። ስለዚህ ይሄን ነገር ታሳቢ ማድረጉ ጥሩ ነው። ግን ውድ እህቶች እኔ ልንገራችሁ፣ አገባሻለሁኝ ብሎ ገንዘቤን በላኝ የምትሉ እህቶች 100% ጥፋተኛ ናችሁ። ተጠያቂዎቹም እናንተ ናችሁ። ይሄን ሰውዬ እሺ የሰው ቤት ቆርቆሮ፣ የሰው ቤት፣ የሰው ኪስ ፈትሾ፣ የሰው ቦርሳ ላስ አድርጎ የሚያገኘውን ብር አንቺ ቁጭ ብሎ ሶፋ ላይ ተቀምጦ የ5 ብር ኢንተርኔቱን ሞልቶ በ10 ብር ኢንተርኔቱ ሜጋባይቱን ግዝት አድርጎ ጀንጅኖ አንቺን ካገኘ ليش ይሰርቃል? ዘመናዊ ሌብነት እኮ ነው ይሄ። እንዴ እንጂ አገባሻለሁ ብሎ እንዴት ከሴት ልጅ ገንዘብ ይቀበላል? ይሄ ወንድ ነው ወላ ወንድ አሰዳቢ? በነገራችን ላይ በጣም ምርጥ ትዳር አጋሮች አሉ፣ ምርጥ ወንድሞች አሉ፣ ምርጥ አባቶች አሉ። እነሱን አይወክልም ይሄ ነገር። ሌቦቹን ነው እኛ አሁን እየተናገርን ያለ ነው። ከሴት ልጅ ገንዘብ አቀባበል ዘዴን እየሰለጠኑ እየተማሩ እየተነጋገሩ የሚዘርፉ ወንዶችን ነው ይሄ መልእክት የሚመለከተው። እና እናንተም ወንዶችም ሰርታችሁ መብላት ልመዱ፣ አውርቶ አደሮች አትሁኑ። ሴቶች ደግሞ አገባሻለሁ ላለሽ ሁሉ በርሽን አትስጪ፣ በርሽን አትክፈቺ፣ ልብሽን አትክፈቺ። ባያገባ ይተው። ለአንቺ ለሰዓዳ የተጻፈውን ባል ማንም አይነካትም። ለሀያት የተጻፈውን ባል ማንም አይነካውም። ብር ስለሰጠሽው አያገባሽም። አንቺ በክብርሽ፣ በማንነትሽ፣ በቁንጅናሽ፣ በሀያሽ፣ በዲንሽ ካልገዛሽ ገንዘብ ባልን አይገዛም። አስለን ሴት ልጅ የሚለው ነገር ውስጥ ብዙ ነገር አለ። ያ ነገርሽ ሊገዛው ካልቻለው እሱ ገደል ይግባ። ባያገባ ለምን 40 ዓመት ቁሞ አይቀርም? ባይወልድ ባያገባ ባይለወጥ አንቺ ምን ቤት ነሽ? እሺ እሱ ነው አንቺን አግብቶ መለወጥ ማስተዳደር የምትፈልጊው ነገር ማሟላት ያለበት እንጂ በተቃራኒው አንቺ እሱን የምትቀልቢው ለእሱ ባጃጅ የምትገዢው ለምን ባይነዳይቶ ባይለወጥ ሰው ከፈለገ ሁለት እግር አለው፣ ሁለት እጅ አለው፣ አፍ አለው፣ አይን አለው።
አላህ ሰጥቶታል፣ ሰርተህ ብላ ብሎት ሰርቶ ይለወጥ እንዳንቺ። አንቺ ሰርተሽ ነው ያገኘሽው አይደለም? ሸቃላ እየተባልሽ እሱም ሸቃላ ተብሎ ሰርቶ ያገኘው ብሩን። እንደ ወንዶቹ ገበሬም ከሆነ ወረድ ብሎ አርሶ፣ ተምሮም ከሆነ እንደሚችለው፣ ነጋዴም ከሆነ በተሰማራበት ስራ ላይ ጠንከር ብሎ ወገቡን ታጠቅ ብሎ ጡንቻውን ጠንከር አድርጎ ወንድ ልጅ ነው፣ ስፖርትም ይስራ። ምንድን ነው መልፈስፈስ እንዴ? እናንተ ገንዘባችሁን አትባሉ፣ ብስል ሁኑ ሴቶች። ገንዘብ ስሏችሁ አስለም block አድርጓቸው። ደሞዝ ስንት ነው ካለሽ block አድርጊው። ስንት ብር አለሽ ካለሽ block አድርጊው። ምን አገባሽ? እስኪ አንቺ 1 ሚሊዮን ይኑርሽ፣ ያወቀሽ ዛሬ ነው። ዛሬ አውቀሽ 10 ዓመት የሰራሽውን ብር ለማወቅ መጣር ማለት ምን ማለት ነው? እስኪ እንዴ እሱ ያወቀሽ ዛሬ ነው። ምን ሰርተሻል? ምን አገባው? ከዚህ በኋላ አይደለም የሚመለከተው። ለዚያውም አንቺ ከወደድሽ ከፈቀርሽና ካገባሽ ነው። ደግሞ ገና አገባሻለሁ ቀጠሮ አይደለም። ቀጠሮ ትዳር ውስጥ አይሰራም። ቀጠሮ ሸሪዓ ውስጥ የለም። እየተገበሩ ማለፍ ነው። እስልምና ላይ የተግባር ሰው እንጂ የወሬ ሰው አይሰራም። ወደፊት ባልሽ እሆናለሁኝና ዛሬ ብር ስጭኝ። ባልሽ ባይሆን ቢቀር ከፈለገ አያግባሽ ይተው። አላህ ላንቺ ያለው በጣም ቆንጆ ሸበላው የምትወጂውን አይነት ዱዓ አድርጊ ይሰጥሻል፣ ታገኛለሽ። ሀቂቃ እውነቴን ነው። የምትፈልጊውን ነገር አድርጎ አሟልቶ የሚያገባ። ድሮ ተማሪ እየነበራችሁ ስንት ወንድ ነበር የሚለምናችሁ? ስንቱ ካላገባሁሽ እንዲህ አደርግልሻለሁ፣ እመጣለሁ፣ ይሄ ወርቅ ገዛልሻለሁ እንዲህ ተብሎ ነበር አይደለ? ለምን ያኔ ገና ልጅ ነበርሽ፣ ወጣት ነበርሽ፣ ቆንጆ ነበርሽ። አሁን ደግሞ እዚህ ስትሆኚ ስትሰሪ ክብርሽ የቀነሰ ተፈላጊነትሽ የቀነሰ አይምሰልሽ፣ ትፈለጊያለሽ። የአረብ ሀገር ሴት አትፈለግም የሚል አመለካከት ያለው ሰው በጣም ሞኝ። የአረብ ሀገር ሴት ማለት በጣም ተፈላጊ፣ ዲኗን እየተማረች ያለች፣ ራሷን ለውጣ ቤተሰቧን እየለወጠች ያለች፣ የቤተሰብን የእናትና የአባቷን ሀቅ ጠብቃ የሚፈልጉትን በቸገራችሁ ሰዓት አለሁላችሁ የምትል፣ በኸይር ስራው የምትሳተፍ ምርጥ ሴት የአረብ ሀገር ሴት ማለት። የአረብ ሀገር ሴት እንደውም የሚያገባው እንዴት ታደለ ነው የነገራችሁ። ብዙ ነገሩን ያሳለፈች ናት። ትዳር የሚለው ውስጥ መቻልን፣ ሶብር ማድረግን፣ መተባበርን፣ ሰርቶ መቀየርን ታውቃለች ይሆን ሁሉ ነገር። ስለዚህ ይሄን ሁሉ ነገር የምታውቅ ሴት ያገባ ወንድ እንደውም ማሻአላህ እሱ ነው እድለኛው። ስለዚህ ከፈለገ እሱ ይስጥሽ ለአንቺ። እንደውም እሱ ነው ለአንቺ የምትፈልጊውን ነገር አድርጎ ሊያገባሽ የሚገባውና አገባሻለሁ ብሎ ገንዘብ በላይ ማለት ይሄ ያሳፍራል። ሴት ልጅ እንደዚህ አይነት ወሬ ማውራት የለባትም። እንደውም እኛ ራሱ እዚህ አናወራም ካሁን በኋላ፣ ምክንያቱም ይሄ ያሳፍራል፣ መሆን የለበትም። ለሌባ ለዱርዬ ለቃሚ ሰው ብሩን ይሰጣል እንዴ? አኪድ ትክክለኛ ሸሪዓ የሚያውቅ ሰው፣ ሙስሊም ወንድ ልጅ ሸሪዓን የሚያውቅ፣ አላህን የሚፈራ፣ እንደው የአላህን ቃል ትንሽ ቢሆን የሚያውቅ ሰው ይሄን አያደርግም። እነዚህ ዱርዬዎቹ ናቸው እንደዚህ የሚያደርጉት። ለዱርዬ ደግሞ የአረብ ሀገር ሴት አትገባም፣ አትገባም። ስለዚህ የስንት ዓመት ሰራሽ ምን አገባህ በይው፣ ምን ጥልቅ አደረገው? ስንት ብር አለሽ ምን አገባው እሱ? አባትሽ ነው ወይስ እናትሽ የሚጠይቅሽ እንዴ? ገና እኮ አገባሻለሁ ወደፊት ነው። እንደውም ዝም በይው፣ block አድርገው አታውሪው። ስለዚህ ለዚህ ሁሉ ነገር ተጠያቂዎቹ እኛ ራሳችንን ወደን የምንሰጣቸው አስገድደውን አይደለም። ጀነጀነሽ እንጂ መጥቶ ከቦርሳሽ መቼም አላወጣውም ብሩን። እኛ ራሳችንን account ተቀበለን የምንልክለት። ከዛ በኋላ እሱ የራሱን ህይወት አሻሻለ ኖረ። ሚዲያ ላይ ወጥታችሁ ደግሞ አታልቅሱ። ወደን ከሰጠን በኋላ ቆይ በህግ እንዲጠየቅልን ነው። ሽማግሌ አያውቀው ይሄን ሰውዬ፣ ቤተሰብ አያውቀው፣ ማን ይጠይቅልን? እስኪ ሚዲያ ላይ ወጥተን ትንሽ ለቤተሰብ እንኳን አናፍርም? ይሄን ነገር ቤተሰብ ቢሰማውስ ብለን አንጨነቅም? ቢሰሙት ምን ይሰማቸዋል? እናትና አባቶቻችን። እስኪ ነገ ጧት አንቺ ሌላ ህይወት አግብተሽ ወልደሽ ልጅ ትወልጃለሽ፣ ትዳር ትመሰርቻለሽ፣ የራስሽ ህይወት ይኖርሻል። ያኔ ልጅሽ ይሄን ቪዲዮ ሲያየው ምን ይሰማዋል ብለሽ አስቢ። እወድሻለሁ ብሎ አፈቅርሻለሁ ብሎ እኮ ከሌ ገንዘቤን በልቶኝ ጀዋል ገዝቼለት እንዴ ምን ማለት ነው ይሄ? ይሄ አፍቃሪም አይደለም። ዘመናዊ ወንዶች አዲስ ያመጡት ሌብነት ነው። አዲስ style ነው። በቃ ተመካክረው ነው የሚመስለው። በጣም ብዙ ቦታ ተስፋፍቷል ይሄ ነገር እና ሴቶች ራሳችሁን ጠብቁ፣ ገንዘባችሁን አትስጡ። ለእናንተ ያለው ምርጥ ባል አለ፣ ማንም አይነካውም። አታ ዝንቡንሽ አይሉትም እንኳን አይደለም ሊያገቡት። ስለዚህ ራሳችሁን ጠብቁ። የአረብ ሀገር ሴት አትፈለግም የሚባል አመለካከት አውጡት። እናንተ በጣም ምርጦች ድንቅ ሴቶች ናችሁ። ስለዚህ ትወልዳላችሁ፣ ታገባላችሁ፣ አገር ቤት እመቤት ትሆናላችሁ፣ መዳም ትሆናላችሁ። ገና ለብዙ በርካታ እህቶች የስራ ዕድል ትፈጥራላችሁ። ይሄ ሁሉ አትርሱ። እናንተ ብቻ አላህን ፈርታችሁ ዱዓ ካደረጋችሁ የማይለወጥ የማይገኝ ነገር የለም ነው የዛሬው መልእክቴ። ዩቱባችንን subscribe አድርጉ፣ like አድርጉ። በዚህ ሀሳብ ላይ ያላችሁን አስተያየት comment ላይ አስቀምጡ። Comment ኣችሁን አነባለሁ ኢንሻአላህ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።